ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ላይ የምንመለከተው ስለ መሬት መንቀጥቀጥ ይሆናል። ምክንያቱም ይሄ ሰሞኑን በሀገራችን በከፍተኛ ደረጃ አንዳንድ ማህበረሰብ ክፍሎች ላይ ስጋትን ጭሮ የምናየው የተፈጥሮ ጸጋችን ነው። እንደ ጸጋ መውሰድም እንደ ስጋት መውሰድም ይታያል። እና ይህ ነገር more እውቀት ያስፈልጋል። እውቀት ካለ ደግሞ ምን ያክል ሲሆን፣ ምን ያክል magnitude ሲኖረው ምን ያክል አደጋ ሊያደርስ ይችላል የሚለው ነገር ለማወቅም ይረዳል። ዝም ብለህ ከመፍራት፣ የማይቀር እውነት ነው፣ natural ነገር ስለሆነ ከምንም አይቀርም። Rift Valley አካባቢ ያሉ ሀገራት እና አካባቢዎች እንደዚህ የመሬት መንቀጥቀጦች ብዙ ጊዜ ይከሰታል። ሌላው ደግሞ ሰው ሰራሽ ቦምብ ሲፈነዳ፣ ከፍተኛ መኪናዎች ዙሪያችን ሳይ ሲሄዱ መሬት ሲንቀጠቀጥ እናያለን። ደግሞ ሰው ሰራሽ ነው፣ የሚያልፍ ነገር ነው። ይህ natural ደግሞ የማይቀር ነገር ነው እና እውቀት ያስፈልጋል። በእውቀት ልንመራና በእውቀት ልንጠነቀቅ ያስፈልጋል። በዚህ አኳያ እንደ ነገር የተከሰቱ፣ በአለማችን የተከሰቱ የመሬት መንቀጥቀጦችን በአሃዝ እና ስንት ጊዜ በአመት ውስጥ ሊከሰት ይችላል በቁጥር ደረጃ የሚለው ነገር ለማንሳት በመረጃ ያክል ነው የሚያስፈልገን። ይህንን የምንጀምረው በትንሹ ነው። ትንሹ ደግሞ 2.5 magnitude ያለውን መሬት መንቀጥቀጥ በአመት እስከ 1 ሚሊዮን ድረስ ሊከሰት ይችላል። ያ ደግሞ በየሰከንዳቱ በየደቂቃቱ ሊከሰት የሚችሉ መሬት መንቀጥቀጥ አይነት ነው እና ይሄ ብዙ አደጋ የለውም። ለመረጃ ያክል ተመዝግቦ የሚቀመጥ ነው። Seismic ነው። Seismography ላይ ዝም ብሎ ይቀመጣል እንጂ ይሄ ነው ተብሎ የሚገለጽ ጉዳት የለውም። እስከ 2.5 ያሉትና ከዛ በታች የሆኑት በብዛት የሚከሰቱ ግን ብዙ ሰዎች የማያስተውሉ ሆኖ እናገኘዋለን። ከዛ ከፍ ሲል ደግሞ 2.5 እስከ 5.4 ድረስ Richter scale በ magnitude ያገኝ ያለው በአመት 500,000 ያክል ሊከሰት ይችላል። በቁጥር 500 ጊዜ በአመት ሊከሰት ይችላል። ይህም ደግሞ መጠነኛ የሆነ ትንሽ minor የሚባል አደጋዎችን ሊያስከትል ይችላል። በቁጥር የማይገለጽ አደጋ ሊያስከትል ይችላል። ከዛ ከፍ ያለው ደግሞ ከ5.5 እስከ 6 ድረስ ያለው በአመት 350 ጊዜ በላይ ሊከሰት የሚችል ሆኖ መጠነኛ የሆነ በቁጥር የሚገለጽ አደጋዎችን ሊያስከትል ይችላል። ምን ሊያደርግ ይችላል? ህንፃዎችን እና ቤቶችን shape ኣቸውን ሊቀይር ይችላል። አሁን ደግሞ በትክክል ያልተገነቡ ቤቶች ላይ መጠነኛ ጉዳት በማድረስ shape ኣቸውን እንዲቀየሩ ወይ እንዲፈርሱ ሊያደርግ ይችላል። ሌላው ከዛ ከፍ ያለው ደግሞ ከ6.1 እስከ 6.9 የሚለካው በአመት 100 ጊዜ እና ከዛ በላይ ሊከሰት የሚችል መሬት መንቀጥቀጥ አይነት ነው። ይህ ደግሞ ከበድ ያለ ጉዳት ሊያደርስ ይችላል። በቁጥር የሚገለጹ ሆኖ ብዙ damage ኦችን ሊያስከትል ይችላል። በተለይም ሰዎች ተጠጋግቶ የሚኖሩበትና በብዛት የሚኖሩበት አካባቢ ብዙ ጉዳት ሊያስከትል ይችላል። ደግሞ 7 እስከ 7.9 ያሉት በአመት ከ10 ወይንም 15 ጊዜ ብቻ ሊከሰቱ የሚችሉ እና አደገኛ የሆነ አደጋ የሚያደርሱ፣ በጣም serious የሆነ ጉዳት የሚያደርሱ ሆኖ እናገኛለን። ሌላው ደግሞ great earthquake ወይንም ታላቁ መሬት መንቀጥቀጥ የምንለው 8 Richter scale እና ከዛ በላይ የሆነ በአመት ይሄ ነው የሚባል አንድ ወይ ሁለቴ በቁጥር limit የሌለው ነገር ግን ከፍተኛ አደጋ የሚያደርስና አካባቢውን ሊቀየር የሚችል መሬት መንቀጥቀጥ አይነት ነው።
ወይ ደግሞ አንድን አካባቢ ተራራ የነበረውን ወደ ውሃ ሊቀይረው ይችላል፣ ወደ ገደል ሊቀይረው ይችላል። አንድን community totally ሊቀየር የሚችልበት እድሉ ሰፋ ያለ ነው። ይኸውን ያየነው የዓለም trend ሲሆን የአፍሪካ trend ደግሞ በዛው የተቀዳ ሆኖ የተለያዩ ጊዜ በአህጉራችን አፍሪካ መሬት መንቀጥቀጦች ተከስቶ ይታወቃል። ለምሳሌ ያክል በ1928 ላይ 6.9 Richter scale magnitude ያለው በኬንያ ስምጥ ሸለቆ አካባቢ ተከስቷል። ደግሞ 1985 ላይ ከ6 እስከ 6.3 የሚለካው ሰሜናዊ ሞዛምቢክ አካባቢ እንደተከሰተ መረጃዎች ያመለክታሉ። በ1990 ደግሞ 7.2 magnitude ያለው ላይኛው ናይል የሚባል አካባቢ እንደተከሰተ ይታወቃል። 2006 ላይ ደግሞ 7.5 Richter scale ያለው መሬት መንቀጥቀጥ በደቡባዊ አፍሪካ አካባቢ በመከሰት ከሁለት በላይ የሆኑ ሰዎች እንደገደለና ንብረቶቹ ላይም ብዙ ጉዳት እንዳደረሰ መረጃዎች ያመለክታሉ። ወደ ኢትዮጵያ ስንመጣ በኢትዮጵያ ውስጥ መሬት መንቀጥቀጥ በትክክል የተመዘገበው 1953 አካባቢ 6.75 magnitude ያለው መሬት መንቀጥቀጥ ማጀቴ አካባቢ፣ ኮምቦልቻ አካባቢ፣ ደሴ አካባቢ በስሙ ካራኮሬ ተብሎ የሚታወቅ እንደተከሰተ መረጃዎች ያመለክታሉ። ሌላ ደግሞ በ1898 አካባቢ ከ1953ቱ በፊት 1898 ላይ እንደዛው ወደ 8 sorry 6.8 magnitude ያለው እንደተከሰተ መረጃዎች ያመለክታሉ። 1953 ላይ ነው ቅድም እንዳልኩት ወደ 6.75 ያለው ወደ ደሴ ኮምቦልቻ አካባቢ ካራኮሬ ተብሎ ስም ተሰጥቶት እንደተከሰተ መረጃዎች ያመለክታሉ። 1960 ላይ ደግሞ 6.4 magnitude ያለው በኢትዮጵያ ውስጥ እንደተከሰተ መረጃዎች ያመለክታሉ። ወደ ሰሞንኛው ስንመጣ 5.0 እስከ 5.1 የሆነ መሬት መንቀጥቀጥ በአፋር አካባቢ ፈንታሌ ተራራ ስር እንደተከሰተ ብዙ መረጃዎች እየወጡ ነው። አንዳንዶቹ ደግሞ ኢትዮጵያ እየጠፋች መሆኑን አድርጎ የሚዘገብ ነገሮች አሉ። ጥንቃቄ ያስፈልጋል። በእውቀት መራመድን ይጠይቃል። ለምሳሌ አንተ የምትዘገበው ሰውዬ በገባህ ልክ የመዘገብክ ሊሆን ይችላል። ነገር ግን የማያውቅ ሰው ሊፈራ ይችላል። መረጃ የሌለው ሰው ሊፈራ ስለሚችል ሳይንሳዊ መረጃ ያስፈልገዋል የሚለውን መዳኘትም ያስፈልገናል። ከዚህ በፊት የተመዘገቡ ለምሳሌ 1898 ላይ 6.8፣ 1953 ላይ ደግሞ 6.75፣ 1960 ላይ 6.4 ከፍተኛ ሆኖ ተመዝግቦ ያውቃል። እንዴት ነው ታዲያ ያ ሳያጠፋን እንዴት ነው 5.1 እና ከዛ በታች የሆኑ መሬት መንቀጥቀጦች ኢትዮጵያን አደጋ ውስጥ ሊጥሏት የሚችለው? ሊጥላት የሚችልበት ሁኔታ መኖሩ አይካድም። ነገር ግን ይሄኛውን ያክል የማህበረሰቡን ስጋት ውስጥ ሊከት እንዳልሆነ ለማሳየት ያክል ነውና ሰዎች የሚኖሩበት አካባቢ ማድረግ ያለባቸው ጥንቃቄዎች ምንድን ናቸው ብባል፣ ለምሳሌ ግድግዳ አካባቢ አለመቀመጥ፣ የሚወድቁ ነገሮች ያሉበት አካባቢ አለመገኘት፣ መስኮት አካባቢ አለመገኘት፣ ብዙ ጊዜ አለመቆየት እና እንደዚህ አይነት ነገሮችን ማድረግ ያስፈልጋል እንጂ ብዙ መስጋት አያስፈልግም። የማይቀር እውነት ስለሆነ ብዙ ስጋት ላይገባን ይችላል ብዬ አስባለሁ። በጣም ስላዳመጣችሁኝ አመሰግናለሁ። ይህችን channel subscribe አድርጉና አሳድጓት።
አብረን እናድጋለን፣ መረጃም እንለዋወጣለን። ሰላም ሁኑ።